የንጉሱ ኩሽና። ወደ ማስፈራሪያ ደውል የሚወሰዱትን ነርቬ ውስጥ ያሉ መስመሮችን በሙሉ ቆርጫቸዋለሁ። በእርግጥ ይህች አገር በሚስጥር የተሞላች፣ ብዙውን ጊዜ መርዛማ፣ ምናልባትም አደገኛ ትሆናለች። ግን አሁን ይህ ምን ይጠቅማል? ወደ ኋላ መመለስ ፈሪነትና ውርደት ነው። አሁን መባል ያለበት ዙሪያህን ቃኝ፣ ንቁ ሁን፣ ራስህን ከውስጥም ከውጭም ማስተካከለ ስራ ነው። በዚህ መልኩ መታመንና ስኬት ይገኛል። ከዚያ ውስጥ እጅግ ብዙ ነገር ሊገጥመኝ ይችላል። ለዚህም የምግብ አብሳዮች ነጭ ጃኬት፣ መደበኛው አንገት ላይ ሸብ የሚደረገው ነጭ ከረባትና ምርጡ ረጅም ቆብ ጥሩ ምሽግ ይሆናሉ። ጃፓን ውስጥ የጎበኘኋቸውና እዚህ በጥጥ ጉዳይ ላይ ከእንግሊዞች ጋር የሚፎካከሩ ኒፖኖች በተደጋጋሚ ወደ አእምሮዬ ይመጣሉ። ትናንሾቹ፣ ዝምተኞቹ፣ ቃላት የማይወጣቸው የኒፖን ሰዎች ዝም ማለትንና ሌሎች ሰዎች ሐሳብና ዕቅዳቸውን እንዲያወሩ ማድረግን አስተምረውኛል። ይህንን እያሰብኩ ንጉሷ ድረሽልኝ የሚሏት፣ ንጉሷ የሚፈሯት አውሮፓ በዚህም አለበዚያ ፈጥኖም ይሁን ዘግይቶ አውሮፓ ቅኝ በምትይዛት፣ አውሮፓ በምታጠፋት ኢትዮጵያ፣ በዚህች የህልም ሀገር ውስጥ ጉዞዬን ቀጥያለሁ። አይኖቼ ከአውራሪስ ኤክስፕረስ ውጪ ቀስ ብሎ በሚያልፈውና ይበልጥ እያማረ በሚሄደው መልክዓ ምድር ላይ አርፈዋል። ጆሮዎቼ የአውሮፓውያን ተጓዦች ላይ ተቀስረዋል። ሾጣጣ፣ ከንፈሩ የደረቀ ፊት፣ አጭር አገጭ፣ ደማቅና ብልጣብልጥ ዓይን ያለው አንድ ተጓዥ ግን ይበልጥ ቀልቤን ስቦታል። ሰውየው ጀርመንኛና እንግሊዝኛ ጥሩ አድርጎ ይናገራል። የአደን ሰው ይሆን? ነጋዴ ይሆን? ተጓዥ ይሆን? ፖለቲከኛ ይሆን? እንደምጠረጥረው ከሆነ ሁሉንም ነው። ምናልባት የእንግሊዝ የስለላ ድርጅት አባል ይሆን? ይህ ሰውዬ የሚናገራቸው ነገሮች ለእኔ የአቢሲኒያን እንቆቅልሾች የምፈታባቸው ነጥቦች ናቸው። በእነዚያ በያዝኳቸው አመለካከቶች ላይ ተመስርቼ ተጨማሪ ጥናት አደርጋለሁ። በዚህም ምናልባት አቢሲኒያውያን በትክክል እንዴትና ምን እንደሆኑ እደርስበት ይሆናል። ባርኔጣዬን ወደፊት ስቤ የተኛሁ መሰልኩ። ማንም ከቁብ የቆጠረኝ የለም። እዚህ እንደ ጠላታችን በምትታይ ተጋድማ በምታደባ አገር ውስጥ አውሮፓውያን በሙሉ እንደ አንድ ቤተሰብ ነን። ስለ አቢሲኒያ ፖለቲካዊ ችግር፣ ታሪክና ጂኦግራፊ ማብራሪያ ሲሰጥ እኔ ከባርኔጣዬ ስር ሆኜ ነቅቼ አዳምጥ ነበር። አቢሲኒያ የጀርመንን ሁለት ከግማሽ ታክላለች። ወደ 10 ሚሊዮን የሚጠጋ የሕዝብ ብዛት እያላት በቆዳ ስፋት ግን የጣሊያን ብዙ እጥፍ ነች። በብዙ እጥፍ የምታንሰው ጣሊያን ከአቢሲኒያ 4 እጥፍ የሆነ የሕዝብ ብዛት አላት። ከ40 ሚሊዮን በላይ በሆነ ሕዝብ በፍጥነት እየተጥለቀለቀች ነው። ጦርነት ለማካሄድ የሚያስችል ይህ ነው የሚባል ጥሬ ዕቃ የላትም። አቢሲኒያ የግብርናና ፖለቲከኞችንና ቅኝ ገዢ የአውሮፓ መንግስታትን የሚያሳብድ ከፍተኛ ዋጋ ያላቸው ጥሬ ዕቃዎች፣ ተቆፍሮ ያልወጣ ወርቅ፣ ነዳጅና ነሐስ ባለቤት ነች። ኢትዮጵያ ዙሪያዋን በአውሮፓውያን ቅኝ ገዢዎች የተከበበች በመሆኗ ፍጹም ወደ ባህር መጠጋት አይቻላትም። ወደ ህንድ ውቅያኖስ፣ ወደ ምስራቅ አፍሪካ በረሃ የሚወስደውን መንገድ የጣሊያን ሶማሌ ዘግቶታል። የኤደን ባሕረ ሰላጤ መተላለፊያን የእንግሊዝ ሶማሌ አግዶታል። ለኢትዮጵያ ብቸኛው የፈረንሳይ ባቡር ዋና ጣቢያ የሆነው ጅቡቲ በፈረንሳዮች ፈረንሳይ ሶማሌ ተብሎ ተይዟል። ቀይ ባህር በጣሊያን ኤርትራ መሰናክል ምክንያት ሊደረስበት የሚቻል አይደለም። ምዕራቡን የእንግሊዝ ግብፅ፣ ሱዳን ይጠብቀዋል። በደቡብ በኩል የእንግሊዝ ኡጋንዳና ምስራቅ አፍሪካ ወደ አፍሪካ እምብርት ተዘልቆ እንዳይገባ ከልክሏል። እነዚህ የኢኮኖሚ፣ የፖለቲካና ወታደራዊ አደገኛ አጥሮች በኢትዮጵያ ዙሪያ የተጠመዱ ወጥመዶች ናቸው። 40 ሚሊዮን ጣሊያናውያን ከ10 ሚሊዮን ኢትዮጵያውያን ጋር እጅ በእጅ ቢዋጉ፣ በሞተር የታገዘ የአውሮፓ ዘመናዊ ቴክኖሎጂ ፈንጂ፣ ቦምብ በምድርና ከሰማይ ባለጋሻ ጦር ባለጠመንጃ ጥቋቁር ኢትዮጵያውያን ላይ ቢወርድ ሁኔታው ምን ይመስላል? ነገር ግን ይህ እንዲሆን የማይፈቅድ፣ የዓለም ሀገራትን አሰባስቦ ማዕቀብ የሚጥል የመንግስታት ማኅበር አለ። ተጓዦቹ ይስቃሉ። ጃፓንም ቻይናን በወረረች ጊዜ እንዲሁ በዓለም ማኅበር ላይ ስቃ ነበር። ወረራውን እንድትፈጽም ያስገደዳት ልክ እንደ ኢጣሊያ ያለ ሁኔታ ነበረ። የሕዝብ ብዛትና የጥሬ ዕቃ እጥረት፣ ተመሳሳይ የሆነ ጀግናዊ የዓለም አመለካከት። ጃፓን ለጥንታዊው ሳሙራ እምነት፣ ጣሊያን ለአዲስ ጀግናዊ የዓለም አመለካከት፣ እኛ ደግሞ ለፋሺዝም እንዳደረግነው ማለት ነው። እዚያ ጄኔቭ በዓለም ማኅበር ውስጥ የንጉሡ ጠቅላላ ፖለቲካም ለአውሮፓ የሚያሰሙት ጥሪም አውሮፓ ላይ ያላቸው ፍርሃትም ያበቃል። ለእኔም ቢሆን ይህ የንጉሡ ቤተ መንግሥት ወጥ ቤት ኃላፊነት ሥራ የተገኘው ከጄኔቭ ነው። የዚህ የጄኔቭ ጨዋታ የሁለታችንን መጨረሻ እንዴት ያደርገው ይሆን? የራሱ ጉዳይ። እኔ እንደሆንኩ የአፍሪካ ታላቁ ንጉሠ ነገሥት አንድ ትንሽ ምስጢራዊ የጄኔቫ ሸሪክ ሆኛለሁ። ይህ ያልተለመደ አይነት ሐሳቤ ከባርኔጣዬ ስር ሆኜ ሊያስቀኝ ደርሶ ነበር። ተሳፋሪዎቹ ግን ምንም ልብ ያሉት ነገር አልነበረም። ጨዋታቸውን ቀጥለዋል። አንዱ እንግሊዝና ጃፓን ባላቸው የጥጥ ፍላጎት በሚነሳ ግጭት ሳቢያ አቢሲኒያ የጦር አውድማ ልትሆን ትችላለች ሲል፣ ሌላው ደግሞ ጥቁር አባይን የሚመግበውንና ግብፅን የሚያበለጽገውን የጣና ሐይቅን ሞሶሎኒ በምንም አይነት ለእንግሊዝ አሳልፎ የሚሰጥ አይመስለኝም ሲል ተናገረ። ይህ አባባል እኔን አረጋጋኝ። ለካስ ንጉሡ ኃያል ተከላካይ ቢያንስ እንግሊዝ አለችላቸው። ይህም አንድ ነገር ነው። እኛ ባህርተኞች እንዲህ ያለውን ነገር መገምገም እንችላለን። አንድ ገጽታው የተሰመረ የሚመስል ሰውዬ ኢትዮጵያ ውስጥ ያለ የጣሊያን ምናልባታዊ ሽንፈትም ሆነ ድል ከአቢሲኒያ ጋር ምንም ግንኙነት የለውም። ሊሆን የሚችለው ከደቡብ ምስራቅ አውሮፓ መግቢያ በር ላይ የሚካሄድ ቡጢ ብቻ ነው። ይህም በአንድ በኩል ደቡብ ምዕራብ እስያን ያነሳሳል፣ የደቡብ ምስራቅ አውሮፓ ተራሮችን አየር ውስጥ ያዘልላቸዋል። ለመካከለኛው አውሮፓ ደግሞ ወሳኝ የሆነ ሙሉ በሙሉ እንደ አዲስ መነቃቃት ይሆናል። በሁሉም አቅጣጫ በአውሮፓ ቅኝ ተገዢ አገሮች የተከበበችው አፍሪካዊቷ ኢትዮጵያ በታሪክ እንደተመዘገበው ለ3000 ዓመታት ነፃነቷን ጠብቃ የቆየች አገር ስህተት የሰራችው ከአዲስ አበባ ጅቡቲ የባቡር መስመር ዝርጋታ እንዲካሄድ የፈቀደች ጊዜ ነው። መዘመን ከፈለገችበት ጊዜ ጀምሮ ለስልጣኔ ብላ አንጸባራቂ የባቡር ሀዲዶችን ማስቀመጥ ከጀመረችበት ጊዜ ጀምሮ ሉዓላዊነቷ ገደል ገባ። ይህ አሁን የምንሄድበት የባቡር መስመር መርዛማ ቱቦ የመሰለ ነው። ወደ አውሮፓ ፓምፕ የሚያደርግ መተላለፊያ ቱቦ። በቅድሚያ ስግብግብ ሰዎች ወደ አቢሲኒያ የገቡበትና በዚሁ ቱቦ አማካኝነት ይህችን አገር ቀስ በቀስ ደሟን የሚመጡበት። በዚህ ቱቦ አማካኝነት ወደ አውሮፓ የሚመጠጠው የአቢሲኒያ ሀብት ብቻ ሳይሆን ነፃነቷም ጭምር ነው። አንድ ቀን ደግሞ ንጉሷም ይከተላሉ። ቀደም ሲል ነጋዴዎች በበረሃውና ጥቅጥቅ ባለው ደን ውስጥ እያቋረጡ ማንም ወደማያውቃት የምታምር አገር ኢትዮጵያ ሲገቡ የነበረው በወር አንድ ጊዜ ብቻ ይሆን ይሆናል። እንዲህ በነበረበት ጊዜ ሳትደፈር በነጻነት ትኖር ነበረ። ዛሬ ግን የማታውቀው የምትወረርበትን ጊዜ ብቻ ነው። ንጉሱን መገልበጥ የሚፈልጉ ሹማምንት እውነት አላቸው። ምክንያቱም ንጉሱ ፍርሃት በተሞላ ፍቅር ወደ አውሮፓ ያዘነብላሉና ነው በማለት ተናገረ። አንድ ነገር ግን ግልጽ ሆኖልኛል። ስለ አቢሲኒያ የሚመለከተኝ እኔን የንጉሥን ወጥ ቤት ብቻ አይደለም፣ ሁላችንንም ይመለከተናል። እናም በቅርቡ በኢትዮጵያ ዋና ከተማ ይህንን አጓጊ በታሪክ ፈንጅ የተጠመደ ነገር በጥቁሩ ንጉሥ ቤተ መንግሥት ውስጥ ሆኜ እያንዳንዱን እንቅስቃሴ በቅርበት እከታተላለሁ። ዓመታትም ቢፈጅ የዕለት ማስታወሻ ይይዛለሁ። እንደ መግቢያም የዚህ ሲበዛ የእንግሊዝ ደህንነት ሰራተኛ የሚመስል ሰውዬ አባባል ሊሰፍርበት ይችላል። ዛሬ አቢሲኒያ ነጻ ብትሆን ዙሪያዋን በከበቧት ወዳጃሞች የሚመስሉ ነገና ከነጎዲያ በስዊዝ ቦይ፣ በቀይ ባህርና ሌሎች ምክንያቶች ጸብ የሚያነሱ ሶስት የአውሮፓዊ ጎረቤቶቿ መካከል ባለ የኢኮኖሚና ፖለቲካ መቀናናት አማካኝነት ብቻ ነው ያለው። ባቡሩ ነጋዴዎችን፣ ፖለቲከኞችን፣ ወኪሎችን፣ አጭበርባሪዎችን፣ በዝባዦችን፣ ተራ ሰዎችንና አነስተኛ ስራ የሚፈልጉ ሰዎችን ይዞ ቆመ።
ካኪና እንደ በረዶ የነጣ ልብስ፣ ባርኔጣ የደፉና ከምስጥ ንክሻና ከእባብ ንድፊያ ለመከላከል ጠንካራ ቡት ጫማ ያደረጉ አውሮፓውያን እየፈሰሱ ከሰማያዊ የፖሊስ ደንብ ልብስ፣ ነጫጭ የአቢሲኒያውያን ልብስ፣ ካኪ የለበሱ የንጉሡ ወታደሮች፣ ጥሩ ከተጫሙ አውሮፓውያንና በባዶ እግር ከሚሄዱ አቢሲኒያውያን ጋር ተቀላቅለው ወደ አዲስ አበባ ይጣደፋሉ። እያንዳንዱ ዋና ከተማ የራሱ ገጽታ አለው። የአዲስ አበባ ገጽታ የተከፋፈለ የሞዛይክ ምስል ወይም እንደ ፎቶ አልበም እየተገለጠ መታየት ያለበት አይነት ነው። ከአየር ከአውሮፕላን ላይ ስትታይ ብቻ ግልጽ የሆነ ገጽታ አላት። በመጀመሪያ ደረጃ ይህች ከተማ የሚያንጸባርቅ ብርማ ቀለም አላት። በየከተማ ክፍሉ ዙሪያ በንጉሡ ቤተ መንግሥት፣ በቤተ ክርስቲያን፣ በየመንግሥት መስሪያ ቤቱ፣ በየቦታው በተበታተኑት ፎቅና የአውሮፓውያን ድንጋይ ቤቶች፣ ኤምባሲዎች፣ አንድ አይነት በሆኑ አነስተኛ ከሳር የተሰሩ የኢትዮጵያውያን ክብ ጎጆች ዙሪያ የሚወዛወዙ ብርማ የባህር ዛፍ ጫካዎች ይገኛሉ። አዲስ አበባ ሀብትና ድህነት፣ ኩራትና ስጋ ደዌ፣ ምቾትና ጸብ፣ ባርኔጣና ሻሽ፣ ቆብና መለዮ የተደበላለቁባት፣ እርስ በእርስ በግጭት የተወጠረችና ከዚህ ሁሉ በላይ የኢትዮጵያ የክብርና የባለጸጋነት ምልክት የሆኑትን አስገራሚዎቹን ባለሁለት ደረጃ ዣንጥላዎች ወይም ድባብ በሳቅ ታጅበው ከሚይዙ ሰዎች በላይ በምስራቃዊ ክብር የሚንሳፈፉባት ከተማ ነች። ሁሉም ቦታ ብርማ ነው። የከተማዋ የቆርቆሮ ጣሪያዎቹና የባህር ዛፎቹም። ከእነርሱ በላይ ደግሞ በጽሑፍ ሊያሰፍሩት የማይቻል በሰማያዊ ሰማይ ላይ የሚያምሩ ነጫጭ ደመናዎች ይታያሉ። አንድ ረጅም የአስፋልት መንገድ ወደዚህች የኢትዮጵያውያን አዲስ መኖሪያ ወደሆነችው አዲስ አበባ የሚሏት እንግዳ ከተማ ያመራል። የበርን ከተማ ግግር በረዶ ላይ ስትገኝ እዚህ በ2000 ሜትር ከፍታ ላይ ንጹሕ አየር ይሳባል። ሙቀቱ ተስማሚ ነው። ይህ ከፍታና ይህ አየር አደገኛ መሆን አለበት። ምስራቃዊነት ግራ አጋቢ ነው። የአውሮፓውያን የቆዳ ላይ ቁስሎች እዚህ ለመዳን አስቸጋሪዎች ናቸው። አዲስ አበባ የተቀበለችኝ አብዛኛው የኢትዮጵያ ክፍል አውሮፓን እንዳልተቀበለው አይነት ነው። ለእኔ አቀባበሉ የጀመረው በምንምነት ከምንምነት አነስ ባለ ባዶነት ነው። እዚህም ያለው ሁኔታ ልክ መብረር እንዳልቻለው ባለ ሶስት ሞተሩ የንጉሡ አውሮፕላን አይነት ነው። አንድ ሆቴል ውስጥ ተቀምጬ እየተበሳጨው እጠባበቃለሁ። ለንጉሡ ወጥ ቤት የሥራ መደቤ የግድ አዲስ የጽሑፍ መረጃ ማቅረብ አለብኝ። በአዲስ አበባ ባቡር ጣቢያ የሀገሬ የስዊዝ ቁራጭ አለች። የሰው ልጅ ይህንን መረጋጋት በዓለም የትኛውም ጥግ ላይ ያገኘዋል። ሁሉም ቦታ ብዙውን ጊዜ ባዶ እጃቸውን መጥተው በኋላ ግን በጥረትና አይበገሬነት ውጤታማ የሆኑ ጥቂት ስዊዞች አሉ። ጅቡቲ እያለሁ ወደ ስዊዛዊቷ ቬዘንት ቴሌግራም ልኬ ነበር። አዲስ አበባ ባቡር ጣቢያ መጥታ ስትቀበለኝ ይህች ጎበዝ ሴት በኋላ ላይ በተከሰተው የአዲስ አበባ የዘረፋ አመፅ መሃል ለነፍሷ ሳትሳሳ በድፍረት እየጋለበች ቤተሰቧን በመታደግ አንድ ቀን ታዋቂ እንደምትሆን አላውቅም ነበረ። ወይዘሮ ቬዘንት ማጅስቲክ ወደ ተባለ የግሪክ ሆቴል ወሰደችኝ። እዚህ ሆኜ የንጉሡን ልዩ ረዳት ልጅ አስፋውን መጠበቅ አለብኝ። ማጅስቲክ ሆቴል የኢትዮጵያ ምርጥ በማለት ራሱን ትንሽ ያጋነነ ሲበዛ ግሪካዊ ሲሆን በጣም ንጹሕ የሚባል አይነት አይደለም። ሆቴሉ በመኮንን ጎዳና ዋናው መንገድ ላይ የሚገኝ ነው። የንጉሡ ልዩ ረዳት ልጅ አስፋው ለቀናት ብቅ አላለም። በወረርሽኝ የተለከፈና ቢጫ ባንዲራ የተሰቀለበት ቡድኑ እንዳለ ከመርከቡ ላይ መውረድ ያልተፈቀደለት የታገተ መርከብ ነኝ እንዴ? ሊያስፈራራኝ የሚፈልግ ሰው አለ? አላስፈላጊ ሆኜ ተገኘሁ እንዴ? ለሆነ የአንድ አውሮፓ ስለላ ቢሮ የሚሠራ ሌላ ወጥ ቤት ለመቅጠር የሆነ ግሪካዊ ለበላይ ኃላፊው ጉቦ ሰጥቶ ይሆን? እኔን እዚህ ቦታ የመረጠኝና የንጉሡ ታማኝ ሰው ስለሆነው ሚስተር ሃል ጅቡቲ እያለሁ ከስዊዞቹ ዘንድ ያገኘሁት መረጃ ጥሩ አልነበረም። ክልሱ ሃል ብዙ ሰው አታሏል በሚል ጥሩ ስም የለውም። በመጀመሪያ ሃል ከዚያ ዙሪክ የነበረው እንደተባለው ሞተሩ ላይ በገጠመው ችግር ምክንያት፣ ምናልባትም በገንዘብ ችግር ምክንያት መብረር ያልቻለውን አውሮፕላን አሁን ደግሞ ይህ እስካሁን ያልመጣው ልዩ ረዳት አስፋው። የጾም ወቅት ይሆን እንዴ? በጾም ወቅት ሃይማኖተኛ አቢሲኒያውያን ንጉሱን ጨምሮ የአትክልት ምግቦችን የሚመገቡበትና የእንስሳት ተዋጽኦ የማይመገቡበት ወቅት ነው። ይህ ጾም ከፋሲካ በፊት ለ2 ወራት ይቆያል። በድምሩ የኦርቶዶክስ እምነት ተከታይ አቢሲኒያውያን በዓመት ውስጥ ለ6 ወራት ያህል ይጾማሉ። ከሰለሞንና ከነቢያት የመጣ ነው። ለእኔ ግን ጥሩ ነው። ምክንያቱም አቢሲኒያውያን ሚስጥር ነው ብለው ስለሚመለከቷቸው ነገሮች ለማሰብና ለማነፍነፍ በቂ ጊዜ ይኖረኛል። ነገር ግን አሁን የጾም ወቅት አይደለም። የሆነ ዝርክርክነትና ሴራ ነው። በቀላሉ የአቢሲኒያ ምስራቃዊነት ነው። ተግባር የሌለው ቃል። በሩሲያዎች ዘንድ ኒቺቮ እንደሚባለው በአቢሲኒያውያን ዘንድ ምን ነው ነው ቃሉ። ምን ነው የሚለው ቃል በሕይወት ውስጥ እንደ ንብ መንጋ እም ሲል የሚኖር ነው። ምን ነው አንተ ሰነፍ፣ ለምን ነው ያንን ነገር እንዲህ ያላደረግከው? ምን ነው አላዘዝኩም ነበር? ምን ነው የተከበሩ የበላይ ኃላፊ እስካሁን መምጣት ነበረቦ፣ ምን ነው አይመጡም? ምን ነው? ይህ ምን ነው በአዲስ አበባ ውስጥ ይስቃል፣ እናም ይቅር ይላል። እኔ ግን ይቅር አልልም። ጾም አይደለም። ምናልባት አዲሱ ስዊዛዊ ወጥ ቤት ኃላፊ መምጣቱ ለንጉሡ አልተነገረም ይሆናል። ንጉሥ ሆይ ምን ነው? አሁን ዝርዝሩን ሳቀርብ የተከበረው ሃል ተረጋግቼ ከእናቴ ላይ እንድበደር ያደረገኝና ከዙሪክ ወደዚህ ስመጣ ለጉዞ ያወጣሁትን ወጪ ልጅ አስፋው እንዲከፍለኝ ማድረግ አለበት። በጥቂት ቀናት ውስጥ በትውልድ ሀገሬ የገና በዓል ደውሎች ይደወላሉ። ይህኔ በዙሪክ ከተማ የንግድ ሱቆች አሸብርቀዋል። ተራሮች በበረዶ ተሸፍነዋል። ስፖርተኞች የክረምት ገነት በሆነው ስዊዝ በረዶ ላይ ይንሸራተታሉ። በረዶ በሚነፍስበት የገና በዓል ሐሳብ ውስጥ እያለሁ በሞቃታማው አቢሲኒያ አንድ ጠቆር ያለ መልክ ያለው ሰው ሳይወድ በግድ በግማሽ ትሕትና እጅ ነሳኝ። የበላይ ኃላፊው የአቢሲኒያው ንጉሥ ኃይለ ሥላሴ ልዩ ረዳት ልጅ አስፋው። ልጅ አስፋው ብዙም ደስ የማይል ገምጋሚ ዓይን አለው። ለበላይ የሚያጎነብስ የበታችን የሚረግጥ አስመሳይ ሰው ነው። በእርግጠኝነት የማሪያ ትሬዛ ጠገራ ብር ይወዳል። ከእርሱ ጋር ያለ ገንዘብ የሚሆን ነገር የለም። እዚህ የመንግሥት ሥራ ባለው ሰው ማንም አይቀናም። ገንዘብ የሚገኘው ከስንት አንዴ ነው። በመሆኑም አብዛኛውን ጊዜ ጉርሻና ጉቦ ይሰጣል። ይህንን ሰምቻለሁ። አስፋው ማስረጃዎቼን እንዳዘጋጅ በመንገርና መጥቶ እንደሚወስደኝ ቃል በመግባት ተመልሶ ሄደ። እንደገና ማስረጃዎቼን ከሆቴልና ከዙሪክ ማርሴል ጅቡቲ አዲስ አበባ የመጓጓዣ ደረሰኞች ጋር አዘጋጀው። ለዚህ ደግሞ የጽሕፈት መሳሪያና ፎቶኮፒ ያስፈልገኛል። ሰዎች ስዊዞችንም ወደሚያገለግለው የጀርመን ኤምባሲ ሄጄ እንድመዘገብ መከሩኝ። ለአንድ ሰዓት ተኩል ያህል በእግሬ ከሄድኩ በኋላ ከከተማው ውጭ ኮረብታ ላይ በትልቅ ግቢ ውስጥ የሚገኘው ጀርመን ኤምባሲ ደረስኩኝ። ኤምባሲው በጀርመኖች በሰለጠኑ ቆፍጣና የአቢሲኒያ ወታደሮች ይጠበቃል። አንድ ወታደር እጁን አንስቶ በሂትለር ሰላምታ አሰጣጥ ሰላምታ ሰጠኝ። ቁም የሚል ትዕዛዝ ነው ብዬ አሰብኩኝ። በጀርመኖች መሬት ላይ ጥቁሮችም እንዲህ አይነት ሰላምታ እንደሚሰጡ ግልጽ የሆነልኝ መጨረሻ ላይ ነው። ፈገግታ የተላበሰ ኢትዮጵያዊ የጥበቃ ሰራተኛን አልፌ ወደ ኤምባሲው ቅጥር ግቢ ገባሁ። እዚህ ሰዎቹ ትሑትና በጣም ቅን ናቸው። ወዲያውኑ የጀርመን መንግስት ተቀብሎኝ ተመዘገብኩ። የብሬመንን የጀርመን ባህርተኝነት መታወቂያ ሳሳያቸው ተደሰቱም። አሁን በጀርመን ሕግ ስር ነኝ። የሆነ ነገር ቢገጥመኝ ጥበቃና እርዳታ ይደረግልኛል። አየር ውስጥ የሆነ ነገር እንቆቅልሽ የሆኑ አጋጣሚዎችና አደጋዎች ይኖራሉ። ታሞ ከመማቀቅ አስቀድሞ መጠንቀቅ ይሻላል። ፓስፖርቴ ላይም በ December 22 ቀን 1933 ዓ.ም. ታይቷል የሚል ሰፈረበት። የትም ልጠፋ አልችልም። የጀርመን ኤምባሲ የማስረጃዎቼን አንድ ቅጂ አስቀርቷል።
ዋናው ማህተም ተደርጎበት በአምባሳደሩ ተፈርሞበታል። አቢሲኒያውያንም ቁጥጥር የተደረገበት መሆኑን ማየት ስለሚችሉ በጣም ጥሩ ነገር ነው። በዚህ የጀርመኖች ቤት ውስጥ ብዛት ያላቸው የጦር መሳሪያዎች እንደተከማቹ ከተረዳው በኋላ በደስታና በእርግጠኝነት እያፏጨሁ ሄድኩኝ። እንዴት እንደሆነ አላውቅም፣ ገና የጀርመኖቹ ኮረብታ ላይ ያለው ልዩ ረዳት አስፋው ደብዳቤውን አመጣልኝ። በመጨረሻም መስራት እችላለሁ። ነገር ግን አሁንም ጠብቅ ጠብቅ እባላለሁ። ምን ነው ለመጀመሪያ ጊዜ ተዟዙሬ አዲስ አበባን ተዋወቅኳት። በባለ ባርኔጣዎችና ባለሻሾች፣ በባለ ቆቦችና ባርኔጣ ያልደፉ ባሪያዎችና አቢሲኒያውያን መካከል ንግድና ክርክር፣ ስድብና ቁጣ፣ ብጥብጥና ጫጫታ ይሰማል። ባለደረጃ ዣንጥላ ወይንም ድባብ ይዘው በትናንሽ በቅሎዎችና አህዮች ላይ የተቀመጡ ኩሩ ኢትዮጵያውያን ሲያልፉ አሽከሮቻቸው ከኋላ ከኋላ በባዶ እግሮቻቸው ይከተሏቸዋል። ቡናና ጥጥ፣ ከቡና ግብይት የማሪያ ትሬዛ ጠገራ ብር የሚጠብቁ በመቶዎች የሚቆጠሩ ገጠሬዎች የእንስሳት ቆዳ፣ አንጀትና ሰም በአውሮፓ መደብሮች ውስጥ ዋጋ ቢስ የሆኑ ዕቃዎች እዚህ በዕለት ተዕለት ሕይወት ውስጥ ትልቅ ቦታ አላቸው። የአብዛኞቹ እምነቶች የእረፍት ቀን በሆነው እሁድ በየቤተ ክርስቲያኑ ቦለል እያለ በሚወጣው የዕጣን ጭስ ውስጥ ከሰለሞንና ከንግሥተ ሳባ ሲወርድ ሲዋረድ የመጣ የአምልኮ መንፈስ ይነግሳል። እዚህ ቄሱ አለቃ የተከበረና ሕግ ነው። በማንኛውም አስፈላጊ ጉዳዮች ላይ ይገኛል። ይህ አጉል አምልኮ ያለው ግን ደግሞ ለእምነቱ ቀናኢ የሆነ ማኅበረሰብ የግል ቄሶች ወይንም ደብተራዎች አሉት። እነዚህ ግን ተራና ብዙም ለክፉ የማይሰጡ ናቸው። ምክንያቱም ፖለቲካዊ ስልጣን የላቸውም። የጨዋታውን ሕግ በደንብ ያውቁታል። አብዛኛውን ጊዜ የሚኖሩት ከአዲስ አበባ ወጣ ብሎ ብዙ ሰው በማይኖሩባቸው የድሃ ጎጆዎች ውስጥ ነው። እነዚህ መጪውን ጊዜ የሚተነብዩ ነጋዴዎች የሚባሉ እንደ አውሮፓውያኑ ኮከብ ቆጣሪዎች ወይም አስትሮሎጂስቶችና ካርታ አንባቢዎች፣ እንደ ህንድ መዳፍ አንባቢዎች፣ እንደ ቻይና ቀናተኛ አፍቃሪዎችን የሚያጽናና፣ በቀል ለሚጠማቸው በቀልን፣ ለስኬታማዎቹ ስኬትን ቃል የሚገባ መጽሐፍ ገላጭ አይጊንግ ነቢያት ያሉ ናቸው። ብዙ አቢሲኒያውያን ከልብሳቸው ስር ትንሽዬ ከቆዳ የተሰራች ቦርሳ መሰል ነገር ያንጠለጥላሉ። አንዳንድ ጊዜ ሴቶቹም የዚህ አይነት የቆዳ ቦርሳ ስብስቦችን በግልጽ ያንጠለጥላሉ። እዚህ ውስጥ ወርቅ ወይንም የከበረ ድንጋይ ተሰፍቶ ተቀምጦበት ይሆን? እንደውም ጠልሰም ወይንም ክታብ ነው። አንድ ችግር ፈቺ ዕጣ ፈንታን የሚተነብይ አዋቂ ቃልቻ ወይንም ጠንቋይ የሰራቸው ክታቦች ናቸው። እነዚህ ክታቦች ብዙውን ጊዜ አንገት ላይ ነው የሚታሰሩት፣ ልክ እንደ አንገት ጌጥ። ግን ዋጋ የሌላቸው በቃልቻ ወይንም በጠንቋይ የተጻፉ ቁራጭ ብራናዎች ብቻ አይደሉም። ዋጋቸው እምነት ነው። ለዚህም ሰዎች መሐላ ይፈጽማሉ። ክታቡ ላይ የተጻፈው ልክ ሆኖ ከተገኘ አንዳንዴ ትክክል ይሆናል። ቃልቻው ተጨማሪ ሰዎች ይጎርፉለታል። አቢሲኒያውያን ለእነዚህ ቃልቻዎች ጨርቃቸውን ይጥላሉ። ሁሉም ሹማምንት ምንም እንኳን ቄሶችን ቢቀበሉም ራሱን በግልጽ ወደማያሳየው ቃልቻ ጎጆ ጎራ ማለታቸው አይቀርም። ፖለቲካው በቃልቻዎች ተጽዕኖ ስር ስለወደቀባቸው ንጉሱም ቢሆኑም የእነዚህ አዋቂዎች ጥገኛ ናቸው። የሆነው ሆኖ ጠንቋዮቹ ኋላ ላይ የአቢሲኒያ ሕዝብ ጣሊያን ላይ ድል እንደሚቀዳጅ ጠንካራ እምነት እንዲኖረው መሰረት የጣሉ ናቸው። የአድዋ ድል ቃልቻዎች በተለይም ብዙ ለድሉ ጸሎት ሲደረግበት የነበረበት የቅዱስ ጊዮርጊስ ቤተ ክርስቲያን የሽንፈትን አደገኛነት የጋረደ ከፍተኛ የሆነ የአሸናፊነት እምነት አመንጭተዋል። ቃልቻ፣ ቅዱስ ጊዮርጊስና የንጉሱ የግል ፖለቲካዊ እምነት፣ ንጉሱ በዓለም ማኅበር ላይ የነበራቸው አመኔታ ጅማሬያቸውን አሁን የማየው የአቢሲኒያ አሳዛኝ ክስተት መሠረታዊ ነጥቦች ናቸው። ጊዮርጊስ ቤተ ክርስቲያን ሁልጊዜም ሙሉ ነው። ነጫጭ ሸማዎች እየተውለበለቡ ይገባሉ፣ ይወጣሉ። እዚህ ንስሐ ይወርዳል፣ ኑዛዜ ይደረጋል።
ተመልሶ ኃጢአት ይሰራል። የአቢሲኒያ ጠባቂ ኃያሉ ጊዮርጊስ በእግረ ሙቅ፣ በጋለ ብረት፣ በረጅም የሚያፏጭ የጉማሬ አለንጋ፣ በስቅላትና በጥይት የሚፈጸሙ አብዛኞቹን በገንዘብ የሚገዙ ጨካኝ ፍርዶች ፍትሐዊ እስኪሆኑ ድረስ ጥበቃውን ያደርጋል። አሁንም አዲስ አበባ ውስጥ እየተዟዟርኩ ነው። እነዚህ ብዛት ያላቸው የሥጋ ደዌ በሽተኞችና ለማኞች ያስጠላሉ። እነዚህ ነዳያን ከዋናው ከተማ ውጭ ተዘግተው ገጠር ውስጥ እንዲሰፍሩ ንጉሡ አዘው ነበር። አልሆነም። እጅግ ብዙ ናቸው። በበዓላት ጊዜ የአንበሳ ቆዳና ጎፈር ያጠለቁ ሹማምንት በሰልፍ ሲያልፉ፣ በወርቅ የተጠለፉ የዲፕሎማቲክ አልባሳት ብልጭ ብልጭ ሲሉ፣ ወታደሮች የሥጋ ደዌ በሽተኞቹን ገለል እንዲሉ ያደርጓቸዋል። ይሁን እንጂ ሥጋ ደዌና ቂጥኝ እንዳሉ ናቸው። እዚህ ሀገር ውስጥ ጠንቃቃ አውሮፓዊ ማለት ለብቻው የሚኖር ነው። ለእነሱ የሚሆኑ ሴቶች እዚህ የሉም። የቂጥኝ በሽታ እንዲታቀብ ያስጠነቅቀዋል። አገሬዎቹ ከእኛ በተሻለ በሽታውን የመቋቋም ችሎታ አላቸው። አውሮፓውያንን ግን ቆርጥሞ ነው የሚበላው። እዚያ ጋር የምኒልክ ሐውልት ይታየኛል። በፈረስ ላይ ቆሟል። የሐውልቱ ዙሪያ ፍርግርግ ብረት ነው። በሐውልቱ ዙሪያ ያለውን መሬት በአክብሮት የሚሳለሙ አቢሲኒያውያን በብዛት አጋጥመውኛል። እነዚህ ሰዎች የምኒልክ አንጋቾች የነበሩ ሲሆኑ ከምኒልክ ዘር ያልሆኑት የአሁኑ ንጉሥ ጠላቶች ናቸው። በእንደዚህ አይነት ሁኔታ አዲስ አበባ ውስጥ በሥራ ቀናትና በሰንበት፣ በሃይማኖት፣ በአምልኮ፣ በፖለቲካ ልዩነት፣ በልማድ፣ በወግ፣ በጥቂት ጥንታዊነት እንዲሁም በግማሽ የፈራረሰ የኢትዮጵያ ታሪክ መካከል እንገላወዳለሁ። አንዲት አገር የቱንም ያክል ዘመናዊ ብትሆንና የቱንም ያህል የኤሌክትሪክ ደውል ማጥፊያና ማብሪያ ቢኖራት ታሪኳ ሁሉንም ነገር ይወስናል። ቀደም ያሉት ግራጫማ ጊዜያት ዛሬ ድረስ በብዙ ነገሮች ላይ እጃቸው ይኖርበታል። ሁልጊዜ ጾም ሲገባ የእረፍት ጊዜን አንዱን የአቢሲኒያን ታሪክ ለማወቅ አውለዋለሁ። አሁን የማየው ላይ ላዩን ብቻ ነው። የጠንቋዮቹ ትናንሽ ጎጆዎች ቤተ መንግሥቱ ውስጥ ጣልቃ የሚገቡ ከሆነ ወደ ቃልቻ የሚሄድ ፖለቲካ ምን አይነት ፖለቲካ፣ ምን አይነት መጪ ጊዜ ነው? ከቃልቻዎቹ ጋር አንድ አስደንጋጭ አሉባልታ ተሰማ። ተፈሪ መኮንን ንጉሥ ኃይለ ሥላሴ ዙፋኑ ላይ ብዙ አይቆዩም የሚል። ይህን ስሰማ ስለ ንጉሡና ስለ ሥራዬ ስል አዘንኩኝ። ሹክሹክታው በየገጠሩ ፈንጠር ፈንጠር ብለው በሚገኙ ጎጆዎች ውስጥ ቀጥሏል። እነዚህ ጎጆዎች ሁሌም በአምላኪዎች እንደተሞሉ ናቸው። ቤተ ክርስቲያን እንደሚጨሰው ባለ ዕጣን ውስጥ በመመልከት ወይም ደግሞ ጠጠር በመጣልና በውሃ በሚጠነቁሉ ሰዎች ስለ መጪው ጊዜ ይተነበያል። የፍቅር፣ የትዳር፣ የበሽታ፣ የገንዘብ፣ ሌብነትን የማጋለጥ ጥያቄዎች ይጎርፋሉ። ብዙውን ጊዜ ለጠላት ስለሚሰጥ መርዝ ጥያቄ ይቀርባል፣ ይሸጣል። አንዲት የታወቀች አርሲ ጠቅላይ ግዛት የምትኖር የአሪስዋ እመቤት የምትባል ቃልቻ አለች። በዕጣንና ጠጠር በመጣል የምትጠነቁል ይህች እመቤት ሳትሆን አትቀርም የንጉሡን በቅርብ መውደቅ የተነበየችው። በሚጎርፍላት የቡና፣ የሽቶ፣ የዕጣንና የገንዘብ ስጦታዎች የተነሳ ሀብታም ነች። እንስሳ እንኳን ሳይቀር የአርሲዋ እመቤት ቤትን ያለ መሪ ያገኘዋል ሲሉ ሰዎች ያምናሉ፣ ያወራሉ። በደንብ ማወቅ ለሚፈልግ ሰው ነገሩ ፈጠራ ነው። አንዱ በቅሎ እየሰገረ አምጥቶ የከተማው ዳርቻ ላይ ያስረውና ይተወዋል። አንዲት የእመቤቲቱ አገልጋይ ይህንን በቅሎ አገኘሁ ብሎ ይዞት ይመጣል። ከዚያ በኋላ እንስሳው ራሱ ቤቱን አውቆት መጣ ይባላል። ይህን ሁሉ ነገር ማመን ባለመቻሌ ያዝናለሁ። እንዲያ ባይሆን ኖሮ ልዩ ረዳቱ አስፋው መቼ ተመልሶ እንደሚመጣ፣ መቼ በንጉሡ ኩሽና ውስጥ ምግብ ማብሰል እንደሚጀምር አንዱ ቃልቻ በነገረኝ ነበር። አንድ አቢሲኒያዊ እየዘለለና ጆሮ የሚበጥስ ለቅሶ እያሰማ አለፈ። ምን አይነት የተለየ ሰልፍ ነው ስላሰብኩኝ። ወንዶቹ በእጆቻቸው አሮጌ ባርኔጣ፣ ጋሻ፣ የጦር መሳሪያ ከፍ አድርገው ይዘው እንደ ዋንጫ እያዟዟሩ ኡ ኡ ኡ ይላሉ። ቀስ በቀስ ነገሩ ግልጽ ሆነልኝ።
ለካንስ አስክሬን ያጀቡ ሰዎች ናቸው። አቢሲኒያ ውስጥ ሐዘን የሚገለጸው ከእኛ ሀገር በተለየ ሁኔታ ነው። በሟቹ ዙሪያ ዘመዶች ይሰባሰባሉ። ኑዛዜው አንድ ቄስ ሽማግሌ ዘንድ ይቀመጥና ከ40 ቀን በኋላ ትልቅ ድግስ ተደግሶ ይከፈታል። ሟቹ ሀብታም ከሆነ ለነዳውያን የሚሰጥ ምግብና ገንዘብ ይኖራል። እንዲህ አይነቱ ሞት ለድሆች የጥጋብ ቀን ነው። ወደ አስክሬኑ ስንመለስ ሰው ሲሞት ወዲያውኑ ዋይ፣ ወይኔ፣ ወይኔ፣ ወይኔ የሚል ለቅሶ ይከተላል። የሟች ሚስት ከወገቧ በላይ ያለ ልብሷን እየቀደደች ደረቷን በኃይል ትመታለች። ቆዳዋ ይቆስልና ደም ይወጣዋል። ወይኔ ወይኔ የሚለው ድምፅ ይስተጋባል። ሁሉም ሴቶች ይዘላሉ፣ ፊታቸውን ይቧጭራሉ። ወንዶቹ ብዙም ሳይዘሉ ጸጉራቸውን ይነጫሉ። የለቅሶ ሥነ ሥርዓቱ ሲቀጥል የሟቹ ዕቃዎች ለእይታ ይቀርባሉ። ይፎከራል። ጠላቶቹን ያርበደበደበት ጦርና ጎራዴ፣ ሲያደርገው የነበረው ባርኔጣ ለእይታ ይቀርባሉ። አስክሬኑ የዕለቱ ዕለት ይቀበራል። በሦስተኛው ቀን የመቃብር ስፍራው ላይ እንደ አዲስ ይለቀሳል። የሐዘን ምልክት እንዲሆን በርኖስ ተገልብጦ ይለበሳል። ሁሉም አይነት ጥቁር፣ አረንጓዴ፣ ቢጫ፣ ቀይ እንኳ ሳይቀር የሐዘን ቀለሞች ናቸው። የሀገር ባህል ልብስ ቀለም የሆነው ነጭ ልብስ ግን ዘሩ አይታይም። ይህን ረጅም ጊዜ የሚወስደውን የሐዘን ሥነ ሥርዓት በመቃወም ሥራም እየተበደለ ነው። በዚህ ላይ ብዙ በዓላት አሉ። የወሩን ግማሽ የሚያህሉ ቀናት በዓላት ናቸው በሚል ንጉሡ አንድ ትዕዛዝ አስተላልፈው ነበረ። ሆኖም ግን ትዕዛዙ ለውጥ አላመጣም። ሰዎቹ ሲወርድ ሲዋረድ የመጣን ልማድ ለሚቃወሙ እንዲህ አይነት ትዕዛዝ ቁብ አይሰጡም። እስካሁን ያየሁትንና የሰማሁትን ደምሬ ከጠፋው የንጉሡ ልዩ ረዳት አስፋው ጋር ሳባዛው ለአቢሲኒያ ያሉላት ምስኪኑ ንጉሴ ብቻ ይመስሉኛል። ዙፋናቸው ሰማይ ላይ ያለና ከዚያ ላይ ሆነው ሕዝቡን ወዳልተፈለገ አቅጣጫ የሚመሩ። ለጥቂት ቀናት ምን ነው በማለት ካጉረመረምኩ በኋላ እነሆ በመጨረሻ የንጉሡ ኩሽና ውስጥ ቆሜያለሁ። ኩሽናውን የሚያሳየኝ አስፋው ራሱ ነው። እየዞረ አስጎበኘኝ። ከወጥ ቤቱ ሠራተኞች ጋር አስተዋወቀኝ። የወጥ ቤቱ ሠራተኞች 18 ባሪያዎች፣ አንድ ግሪካዊ፣ አንድ ፈረንሳዊና ብዛት ያላቸው አቢሲኒያውያን ሲሆኑ ከአትላንቲክ ውቅያኖስ ዳርቻም ከአፍሪካ እስከ ቢጫማው ባህር ድረስ የዘርና የቀለም ድብልቅ ያለበት ነው። መርዝ ቀማሚው ኃይሌ ፈገግ አለ። አስመሳዩንና አጭበርባሪ ፊቱን ወዲያውኑ ለየሁት። እግር እግሩን ስመለከተው ጊዜ ተረበሸ። ሃንጋራዊቷ ወጥ ቤት ኃይሌን ያስቀጣችው ለንጉሡ ምግብነት በተዘጋጁ ዓሣዎች ላይ በእግሩ ስለተረማመደ ነበረ። በዚህ ቅጣት ምክንያት ነው መርዝ ያበላት። ለአንድም ደቂቃ ከትንሿ ድስት ላይም ቢሆን ዓይኔን አልነቅልም። ስራው በዚህና በሌላም ምክንያት ጭምር በጥቂቱም ጥሩና አስጨናቂ የማብሰል ሥራ እንደሚሆንብኝ ገመትኩ። ኩሽናው በበቂ ሁኔታ ያልተሟላ፣ በግንብ በታጠረ በድሮ ግቢ ውስጥ የሚገኝ ነው። ከወጥ ቤቱ ብርጌድ የጥላቻ ነፋስ ይነፍስብኛል። የአውሮፓውያን ጥላቻ። በቅድሚያ በደንብ የማይሠራው ትልቁ የፈረንሳይ ምድጃ መቀየር አለበት። ከብዙ ቀን ምን ነው በኋላ በአንዱ ቀን ማግስት ድንገት ግንበኛ አናጺና እንጨት ሠራተኞች በወጥ ቤቱ ውስጥ ተገኙ። ፈረንሳይ ስሪት ለሆነው ምድጃ ሁለት አዲስ ትላልቅ ጉድጓዶች ተቆፈሩለት። ጭሱ በየት በኩል ይውጣ? መጨረሻ ላይ ሁለት ትላልቅ ቱቦዎች ተገኙ። ሆን ብለው ይሁን ተሳስተው ይሁን እየተቀለደብኝ ይሁን ወይም ምግቤን አበላሽተው ንጉሡ ወደ ሲኦል እንዲወረውረኝ ጣሪያው ላይ የወጡት ጭስ ማውጫዎች ትላልቅ ከመሆናቸው የተነሳ ሰማዩ ይታያል። ይህም ማታ ማታ ኮከቦች የንጉሡን ምግብ በጥንቃቄ መመርመር ያስችላቸዋል። አሁን ሰማዩ ጥርት ያለ ነው። አንድ ቀን ግን በዝናብና ከምድጃው በሚወጣ እሳት መካከል ጦርነት ይሆናል። ዝናቡ ወደ ውስጥ ሲዘንብና ሲረጭ ትኩሱ ምድጃ ላይ ችስ እያለ ሲጨስ ምግቡን ያበላሸዋል፣ እኛንም ያበሰብሰናል። በንጉሡ ኩሽና ውስጥ ዝናብ ይዘንባል። ለዚህ ጥፋተኛው ማን ነው? እንዲህ አይነት ኩሽና ያለው ንጉሥ ወይስ በዚህ አይነት ኩሽና ውስጥ እያበሰልኩ ውድ ዋጋ ባላቸው የመመገቢያ ዕቃዎች ምቹ በሆነ ሁኔታ የሚስተናገድ እራት የማዘጋጀው እኔ። ገና በደንብ ያልተግባቡኋቸው የኩሽናው ብርጌድ አባላት ፈገግ እያሉም ተገቢውን ክብር ይነፍጉኛል። ከሁሉም አቅጣጫ አሻጥር። የሆነ የማይታይ ጥቁር ኃይል ሊያባርረኝ ወይም ንጉሡ እንዲያባረሩኝ ማስገደድ ይፈልጋል። የአቢሲኒያውያን ሴራ ነው ወይስ የጠላት ሰላዮች በኩሽናዬ ውስጥ ድራቸውን እያደሩ ነው? አንድ ቀን ድንች እንዲቀርብልኝ አራት ጊዜ ከማስጠንቀቂያ ጋር ተናገርኩኝ። ማን ሰምቶኝ? እራቱ ያለ ድንች ለንጉሡ መቅረቡ ነው። የዘውድ ምስላቸው ያረፈበትን ዙሪያውን በወርቃማ ፍሬም ያሸበረቀውን የምግብ ዝርዝር ንጉሡ ሲያነቡት ታዲያ ስለ ወጥ ቤቱ የሚኖራቸው አመለካከት ግራ የሚያጋባ ነው የሚሆንባቸው። በሌላ ጊዜ ቧንቧው ተበላሸ። አደጋ ይሁን ሆን ተብሎ የተሠራ አሻጥር ለማጣራት ጊዜ አላገኘሁም። የግድ እንደ እሳት አደጋ በባሊ ውሃ የሚያመላልሱ ልጆችን ማደራጀት ነበረብኝ። አንድ አቢሲኒያዊ ሽማግሌ መጥቶ በግምት የ8 ዓመት የሚሆነው ልጁ ከሌሎች ልጆች ጋር በመሆን ውሃ እንዲያመላልስ ለመነኝ። ውሃ ከሚመጣበት ቦታ እስከ እኔ ዝነኛ ኩሽና ድረስ ያለው ርቀት ከ200 ሜትር በላይ ነው። ትንሹን ልጅ ተቀበልኩት። በወር 3 ጠገራ ብር ከፍለው ጀመር። ከረጅም ጊዜ ምን ነው ማለትም ከብዙ እልህ አስጨራሽና የልመና ቀናት በኋላ ቧንቧው እንደገና ተሰራ። ወዲያው ውሃዋ ጠብ ጠብ ማለት ጀመረች። ቧንቧው የሆነ ቦታ ቀዳዳ አለው ማለት ነው። ውሃ ማመላለሱ እንደ አዲስ ተጀመረ። አሁን ግን ማን እንዳበላሸው አንድም ቃልቻ ወይም አዋቂ ዘንድ ሳልሄድ በፍጥነትና በክትትል ደረስኩበት። ለካንስ ቧንቧው እንደተሰራ ከሥራ ያሰናበትኩት የትንሹ ልጅ አባት ነው ይህንን ያደረገው። በዚያን ጊዜ ሽማግሌው ሰውዬ ምን ይሄ ነጫጭባ ፈረንጅ ልጄን አባረረው፣ አልከፍልም አለ፣ በወር 3 ጠገራ ብር ላጣ ነው ብሎ ነበረ። ይኸው ቧንቧውን በመብሳት 3 ብሩን እንደገና ይቀበለኝ ጀመር። ልጁን የግል አገልጋይ አድርጌ ቀጠርኩት። ምክንያቱም ንጉሡ እንደምንም ምግቡ በደንብ ሊጣፍጣቸው ይገባል። ብሎም ወደፊት ከንጉሡ ዘንድ አንድ ፈረስ በስጦታ እንዲበረከትልኝ እፈልጋለሁ። ቀስ በቀስ የወጥ ቤቱን ሰራተኞች መቆጣጠር ቻልኩ። ለዚህ የረዳኝ አንድ ቀላል ዘዴ ነው። ለእያንዳንዱ ሰራተኛ የሥራ ዝርዝር የሚጽፍበትና ግልባጩን የሚያስቀርበት ደብተር ሰጠው። በዚህ ደብተር ላይ ሁሉም የሥራ ኃላፊነቱን እንዲጽፍ አደረግኩ። ይህ አሰራር ልክ ቅዱስ ጊዮርጊስ ላይ እንዳላቸው እምነትና የአቢሲኒያ ፍርድ አሰጣጥ በተሻለ ሁኔታ ሰራ። ግልባጩን በማንኛውም ሰዓት ለንጉሡ እንደማቀርብ በማስጠንቀቅ ስለ ደብተሩ ለሰራተኞች ስገልጽላቸው ፊታቸውን አቆፈነኑ። አሰራሩ ውጤታማ፣ በድንገትም አስደናቂ ሆነ። በዚህ አይነት ትንሽ ዘዴ ኩሽና ውስጥ ያለውን ጭቅጭቅ አስወገድኩኝ። ታዛዥነትና ትኩረትን ተቀዳጀው። ይህ የሆነው ግን አብዛኛውን ጊዜ በጸባይ በመያዝ ነው። ምክንያቱም አቢሲኒያውያን ዘንድ ቁጣ አያዋጣም። የከፋ ነገር ሲያጋጥም ዋና ቦዩ አንዱን ሰራተኛ በጅራፍ እንዲገርፍ አደርጋለሁ። ይህ የሚሆነው ግን ከስንት አንዴ ነው። እየደበደበ ለረጅም ጊዜ የገዛ ማንም የለም። የአቢሲኒያ ድሃ ሕዝቦች በጣም የሚፈልጉት ዕቃ ቢኖር ቆርቆሮ ነው። ከአሮጌ የተጣሉ የቤንዚን መያዣ ገረወይናዎች፣ ተጠፍጥፈው የተዘረጉ የሼልና የስታንዳርድ ሞተር ዘይት መያዣዎች እንደ ጣሪያ የሚያገለግሉባቸው በመቶዎች የሚቆጠሩ ቪላዎችና የሀገሬው ጎጆዎች አሉ። የአቢሲኒያውያን የቆርቆሮ ፍቅር መጀመሪያ ላይ በጣም አሳስቦ ነበረ። በየቀኑ ማለት ይቻላል በባሪያዎቹና በአቢሲኒያውያን ወጥ ቤት ሰራተኞች መካከል በአንድ አሮጌ ከሞላ ጎደል የዛገ ገረወይና የተነሳ ቅልጥ ያለ ድብድብ ይፈጠር ነበር። የሚያደባድባቸው ቆርቆሮ ሳይሆን በከተማው ሙሉ ለዚህ ዕቃ የሚከፈለው ገንዘብ ነው። አሁን ለጉዳዩ ስርዓት አበጀውለት። በንጉሡ ኩሽና ውስጥ የሚገኝ ዕቃን የያዘ ገረወይናን በደንብ ቆልፌ ማስቀመጥ ጀመርኩ። ባዶ ገረወይናዎችን በፍትሐዊነት ማከፋፈል ተጀመረ። ይህ አሰራር ለጥቂት ጊዜ ሰላም አወረደ። በኋላ ላይ ግን ኋላ ቀር የሆነውን የቤተ መንግሥት ኩሽናዬን ሙሉ በሙሉ የሚያፈራርስ አደጋ ተፈጠረ። የቆርቆሮ ፍቅር፣ የቆርቆሮ ኳኳታ፣ የቆርቆሮ ጦርነት።
ነገሩ እንዴት እንደተጀመረ ማንም አያውቅም። የተወሰኑ ባዶ ያልሆኑ የተሰረቁ ገረዌናዎች በሚደባደቡ ጥቂት የወጥ ቤቱ ባሪያዎች መካከል ወዲህና ወዲያ ይንከባለላሉ። ሌሎች በነገሩ ገብተው ንብረቱን የራሳቸው ለማድረግ ይፈልጋሉ። የመጀመሪያዎቹ መልሰው ይነጥቋቸዋል። ድብድቡ ጦፈ። ሁሉም የሚራኮተው ኩሽናው ውስጥ ነው። ጥቂቶቹ በቅድሚያ ገረዌናው ውስጥ ያለውን ነገር ብቻ ወደ ጎን በማስቀመጥ ቆርቆሮውን ከእኔ ፍትሐዊ አውሮፓዊ የሆነ የአከፋፈል ስርዓት በተቃራኒ ነጥቀው መውሰድ ይፈልጋሉ። አሁን ጸጉራቸውን ተያያዙ። ምግቡ እሳት ውስጥ ተገለበጠ። ግቢው አጠገብ ያሉ ሌሎች ልጆችን ለእርዳታ ጠራው። እንዲህ አይነት ነገር አይተው ስለማያውቁ እነሱም ወዲያውኑ ድብድቡ መሃል ገቡ። ድንገት በጩኸት የተሞላው ኩሽና ውስጥ እሳት ታየ። አንድም የሚወረውረው ወይም የሚመታበት የወጥ ቤት ዕቃ ያጣ አንድ ተደባዳቢ ረጅሙን የሚነደውን እንጨት ከምድጃው ውስጥ ጎትቶ አወጣው። ሌሎቹም እንዲሁ አደረጉ። እናም አሁን ባለከርዳዳ ፀጉር ጥቋቁሮቹ የኔ ባሪያዎችና አቢሲኒያውያን በሚነድ እንጨት ፀጉሮቻቸውን ይተኮሱ ጀመር። አውሮፓ ውስጥ ቢሆን ኖሮ የእሳት አደጋ ይጠራል። እዚህ ማንም የሚጠራ የለም። የግቢው ራት መክሰሩ ነው። ኩሽናዬ ከተቃጠለ ስራዬም አበቃለት ማለት ነው። ይህ ነገር የአንበሳን ድፍረት ሰጠኝና የንጉሡን የአቢሲኒያ አንበሶች በእሳት አደጋ ሠራተኝነት ልጠቀምባቸው ወሰንኩኝ። ዘልዬ የንጉሡ ክብር ማሳያ ወደ ሆኑት ሰባቱ አንበሶች ወደሚኖሩበት ቤት ሄድኩኝ። የአንበሶቹ ጠባቂ ምን እንዳሰብኩ ወዲያውኑ ገባው። አንዱን ትልቁን የጫካ ድመት ከቤቱ አውጥቶ በሰንሰለት እየጎተተ ወደ ኩሽናው አመራ። በገረወይናው ሰበብ የሚካሄደው ጸብ በጭስና እሳት በተበታተኑት የወጥ ቤት ዕቃዎችና እያረረ ምግብ ሽታ መካከል እንደቀጠለ ነበር። በሩ ተከፈተና አንበሳው ገባ። ሁኔታው ልክ ንጉሡ እዚያ በቁጣ የቆሙ ያክል ነበረ። ጥቋቁሮቹ ፊቶች የሚችሉትን ያክል አመድ ለበሱ። ከዚያ መስኮቶች ይንቋቁ ጀመር። ሁሉም እየጮኸ የቤተ መንግሥቱን ኩሽና ለቆ ጠፋ። በዚያን ዕለት ታዲያ እንዴት እንደሠራሁት ባላውቅም የሆነ የሚበላ ነገር ለማጅስቲው አቀረብኩኝ። ምናልባት ንጉሡ በገረወይናው ምክንያት ስለተነሳው ጦርነትና ስለ አንበሳው ሳይሰሙ አልቀረም። የሆነ ሆኖ ሁለት ፈረሶች ከንጉሡ ዘንድ በስጦታ እንደሚሰጠኝ ቃል ተገባልኝ። ግቢው አጠገብም አንድ ቆንጆ መታጠቢያና ሽንት ቤት ያለው ባለ 8 ክፍል ቤት ተሰጠኝ። በጣም ጥሩ ነው። ዕቃ እስኪሟላ ግን ረጅም ጊዜ ወሰደ። ክፍሎቹ በዕቃ እስኪሟሉ ድረስ ሳምንታት ፈጀ። አሁን የንጉሡ ልዩ ረዳት አስፋው ንጉሡ በእኔ ሥራ ደስተኛ ስለሆኑ በጣም መልካም ሰው ሆኗል። ይሁን እንጂ ገንዘብ ላይ አሁንም አስቸጋሪ ነው። ለጉዞ ያወጣሁት ገንዘብ ከብዙ ሳምንታት አብዛኛው ተከፍሎኛል። ደሞዜ የሚከፈለኝ ግን በመከራ ነው። በሚቀጥለው ጊዜ ለንጉሡ ረዳት ጠጅ መጠጫ ለመስጠት ቃል መግባትና በአድናቆት ማቀፍ ይኖርብኛል። ምናልባት ይህ ሊረዳኝ ይችል ይሆናል። ይሁን እንጂ በአቢሲኒያውያን ዘንድ የተለመደው ጉቦ የመስጠት ወግ ሊዋጥልኝ አልቻለም። ጉቦ መስጠትም ሆነ መቀበል ከንጉሡ ሥልጣን የበለጠ የአቢሲኒያውያን ልማድ ነው። ከንጉሡ ዘንድ አንዳች ነገር የሚሻ፣ ቀርቦ እጅ መንሳት የሚፈልግ ለሆነ ሹም ጉቦ መስጠት አለበት። በንጉሡ ዙሪያ ያሉት ሹማምንት ብዙ ስለሆኑ በትክክል የትኛው ሹም ንጉሡ ዘንድ ማቅረብ እንደሚችል ካልታወቀ የሚሰጠው ጉቦ ብዙ እጥፍ ይሆናል። ጉቦ በአቢሲኒያውያን ታሪክ ውስጥ ሲወርድ ሲዋረድ የመጣ ልማድ፣ ደጅ ጠኞች ላይ የሚጣል፣ ንጉሡ በዙሪያቸው ላሉ ሹማምንት የሚከፍሉት ልዩ የደሞዝ አይነት ነው። ያለ ጉቦ ማንም ንጉሡ ዘንድ መቅረብ አይቻሉም። ኃይለ ሥላሴ ጉቦን ማጥፋት መከልከል ፈልገው ነበር፣ ግን አልተሳካም። የሆነ ሆኖ እኔ ጉቦ መስጠት አልችልም። ሲጀመር ጉቦ የምሰጠው ገንዘብ የለኝም። ምክንያቱም አብዛኛው ገንዘብ ያለው ገንዘብ በታጨቀው ወይም ደግሞ ባዶ በሆነው የመንግስት ካዝናው ውስጥ ነው። ሁለተኛ መስጠት አልፈልግም። መጠበቅ እችላለሁ። ልክ ነበርኩ። የወጥ ቤት ኃላፊ ሆኜ መስራት ከጀመርኩ ከ2 ወር በኋላ አንድ ቀን ድንገት ባልተጠበቁ ነገሮች በተሞላው የአቢሲኒያ ሕይወቴ ውስጥ ንጉሡ ከፊት ለፊቴ ቆመው አየኋቸው። ኩሽናው በጥሩ ሁኔታ ጥድፊያ ላይ ነበርና ለጥ ብሎ እጅ መንሳት በቂ ነበር። ንጉሡን ያጀበው አስፋው ብቻ ነበር። በሥራህ በጣም ደስተኞች ነን። እኛ ዘንድ ያለህ ቆይታ እንዴት ነው? ብለው በትሕትና ጠየቁኝ። አመስግኜ ስላልተከፈለኝ ገንዘብ እያሰበ እንዳልናገርበት ፈርቶ የሚያስጠነቅቁኝን የአስፋውን ዓይኖች በቅድሚያ ተመለከትኩ። ሁሉንም ነገር አግኝተሃል? በማለት ንጉሡ ጠየቁኝ። መልስ በመስጠት ፈንታ እጅ ነሳው። የጃፓኖች ትምህርት ነው። ሁሉንም ግን ምንም የማይናገርና በጣም ብልህ የሆነ ትምህርት። ፊቴን በሁሉም አቅጣጫ እያዟዟርኩኝ ታማኝነቴን ገለጽኩ። ንጉሡ በትሕትና ፈገግ አሉ። ገብቷቸዋል። ጺማቸውን፣ ኮስታራና ትሕትና የተላበሰው ፊታቸውን ምንም ማድረግ ባለመቻላቸው በጥቂቱ በሐዘን የተጋረዱ ዓይኖቻቸውን ተመለከትኩ። ይህ ነፍስ ከባድ ሸክም የተሸከመና እርስ በእርሱ የሚጣረስ ነው። ጥንቃቄ የሞላበት ግንባራቸው ብልህ ነው። የማዘዝ ጉልበት የሌላቸውና አሳዛኝ ዓይኖች ያሏቸው ረጋ ያሉና ብቸኛ የሆኑ ሰው፣ ስልና ጠንካራ ገጽታ ያለው ስኬታማ ገዢ እንዲሆን እንዴ የሚመስለው? ሙሶሎኒም ሆነ ከማል ፓሻ፣ እነዚህ ጉልበተኛ አምባገነን ጭንቅላቶች ግን መልካቸው የተለየ ነው። ለንጉሡ የሚያዝንላቸው ሊኖር ይችላል። ትዕዛዞቻቸው እንዴት አሻጥር እንደሚሰራባቸው እኔ ያውቃለሁ። ኃይለ ሥላሴ ከከተማ ውጪ ሲሆኑ ይናፍቁኛል። ለእኔ ከመላው የውጭ ሀገር ማኅበረሰብ የበለጠ ብቸኛው ጥሩ ሰው እሳቸው ናቸው። እውነት ግን ንጉሡ ገለልተኛ የሆነ ስዊዛዊ ወጥ ቤት እንዲኖራቸው የፈለጉት እንዳይመረዙ በመፍራት ነውን? ማን ነው ይህንን መመለስ የሚችል? የሆነ ሆኖ ኃይለ ሥላሴ ወዲያው ሁለቱን ፈረሶች በስጦታ አበረከቱልኝ። እንደሚያምኑኝ ያውቃለሁ። ሌሎቹ ግን ራሶቹ፣ አስፋው፣ ደጃዝማቾቹና ሌሎቹም ሽማሙንቶች አያምኑኝም። እምነተ ቢሶቹ ለወራት እግር እግሬን እየተከታተሉ ይሰልሉኛል። ከተማው ውስጥ የትም ብሄድ ሁለት የቤተ መንግሥት ጠባቂ አቢሲኒያውያን እንደ ጥላ ይከተሉኛል።